መስጠት ከቤተ ክርስቲያን ምስጢራትና ከስርዓት አምልኮ አንዱ ምሰሶ ስለሆነ ሌላ ቤተክርስቲያን ይሄ ምሰሶነታቸውን ሲናገር ቅድም እንዳልኳችሁ ሰው ሶስት ነገር ነው ያለው፣ ስጋ አለ፣ ነፍስ አለ።
ቀሚስ ነው ያዣት የምፈልገው ነው። ከዚህ ውስጥም አለ።
ስንት ነው?
1500 ውሰደው። አሪፍ ቀሚስ brand ነው።
በቃ ቀልድ። 400 ብር ነው ያለኝ። የቡና 20 ብር እከፍላለሁ። 380 ብር ውሰድ።
ቆርተኛ ነው የቤት ኪራይ ስለደረሰብኝ ነው።
እኔም ልጆቼም ተርበናል። 2 ቀን ምግብ አልበላንም። ስለ ፈጣሪ። እግዚአብሔር ይስጥልን።
እኔ የሚበላ እንጂ የሚለበስ ጠየቅኩ?
ከመስረቅ እኮ መለመን ይሻላል ትላለች እናቴ።
ያው ነው፣ ልመናም ስርቆትም በአንተ እድሜ አይመከርም።
እኔስ ጉልበት ኖሮኝ በሰረቅኩ።
አባቴ እኮ የሞተው ሞባይል ሰርቆ ሲሮጥ መኪና ተገጭቶ እኮ ነው። ከዛ አከራያችን አባረረች።
ሞትም ግልግል ነው።
እኔ እስከምሰርቅ ብሞት ይሻለኛል።
ይቅርታ፣ ሀና እባላለሁ። እዛ ታክሲ ተራ ቦርሳዬና ስልኬን ሰረቁብኝ።
ይቅርታ በጣም ቸኩያለሁ። በዛ ላይ ሩጫ ቀሽም ነኝ። ፖሊስ ካላናግሪ እዛ ጋር ምን አይጠፋም።
እናቴ እኮ ከመስረቅ ልመና ይሻል ትል ነበር። አሁን ግን እሷ ሌባ ሆነች እኮ።
አይ ይሄ ስርቆት አይደለም፣ ራሷን ቀይራ ነው።
ራሷን ቀይራ ሌሎችን ማታለል።
አንተ ማን ነው እንዲህ ያላግባብ ያበሰለ?
እሷ እኮ ማታለል አትችልም። ሰዎች በቀላሉ ያውቁባታል።
ውሸት ደግሞ ምኑ ይከብዳል?
ሰዎች እኮ ከነቁባት አታለለችን ብሎ ይደበድቧታል።
በልቸው።
አለን። ልጆችዎን ወደ ትምህርት ቤት ሲያደርሱ አለን። ወደ ሥራው ሲሄዱ አለን። ለፋብሪካው የምርት ሂደት አስፈላጊዎች ነን። ለገቢ ወጪ ንግዶ የጀርባ አጥንቶች ነን። ከ4000 ሰራተኞች በላይ አለን። በሥራ ይሁን ወይንም በጉብኝት ለበረራ ጉዞ ታፍ ኤነርጂስ አለ ከጎኖ። ከ500 በላይ ከኛ ጋር የሚሰሩ የፈሳሽ ጭነት ተሽከርካሪ በመታገዝ የታፍ የነዳጅ ውጤቶችን በነዳጅ ለሚሰሩ አጠቃላይ ማሽነሪዎችና ተሽከርካሪዎች የሞተርና የተለያዩ ማለስለሻ ዘይቶችን እንዲሁም ለሀገራችን ለኢትዮጵያ አየር መንገድና ለዓለም አቀፍ አየር መንገዶች የአውሮፕላን ነዳጅ በማቅረብ ትልቁን ድርሻ እንይዛለን። ታፍ ኤነርጂስ።
በይ በቃ አሁን እስቲ ተነሺ። ሌባው እኮ ከፍቷል። ምን አለበት ለታክሲ እንኳ ቢያስቀሩላት።
ሌባማ መች ሲያስብ ነው ለታክሲ እንኳን የሚያስቀርላት።
ምን ሆነሽ ነው እናት? ምን ሆና ነው?
ምን አስቀሩላት እናቴ? 10,000 ብር፣ ስልኳን፣ ቦርሳዋን እንዳለ ይዞባት ሄዱ እኮ።
እኛ እንኳን እንዳንሰጣት ቦርሳ እንኳን አልያዝንም።
10,000 ብር፣ 10,000 ብር አሁን በቦርሳ ይያዛል?
እሱ እንኳን እኛ ጋርም አይጠፋም።
በቃ ተነሽ፣ 30 ብር ቤትሽ ያደርስሻል እናቴ። ተነሽ፣ አይዞሽ በይ ተነሽ።
ሰላም፣ እንዴት ዋልክ?
እግዚአብሔር ይመስገን።
በእናትህ አንድ ነገር ላስቸግርህ።
ምን ልርዳሽ?
የሚሄድበት ግራ ገብቶኝ ነው ወደ አንተ የመጣሁት።
ንገሪኝ፣ አትፍሪ። ምንድን ነው?
ሌቦች ስልኬን፣ ቦርሳዬን ነጠቁኝ። ያሳፍራል። በእርግጥ።
የት ነው የሰረቁት? ሌቦቹ የት አሉ?
አይ እዛ አይደለም፣ ታክሲ ቦታ ነው።
ምን ልርዳሽ ካዲያ? ወደ ቤት ልሸኝሽ? ነይ ግቢ።
አይ የታክሲ ብር ካለ ላስቸግርህ።
ብር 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 የት ነበር ያደረኩት? እና ይበቃሻል?
ኧረ ይበዛል፣ ኧረ ይበዛል። አመሰግናለሁ፣ በጣም አመሰግናለሁ።
ሰላም አልሽ? ቅድም እዛ ታክሲ ተራ አጥር ጥግ አይቼሽ ነበረ።
የት? ማ? እኔ? አዎ አዎ።
ቅድም አሳዝነሽኝ ኪሴ ብር አልነበረም። ከኤቲኤም ብር አውጥቼ እስክመለስ ሞላልሽ?
በጣም አሳፋሪ ነገር ነው። የሆነ አባት ለግማሽ መንገድ የሚያክል ገንዘብ ሰጡኝ።
ሰፈርሽ ሩቅ መሆን አለበት። በቃ ግማሹን እኔ እችላለሁ። መኪና ይዣለሁ፣ ላድርስሽ?
አይ አትቸገር፣ በእግሬ እሄዳለሁኝ።
ሌላ ነገር መሰለብኝ። በቃ እንኪ 200 ብር አይደርስሽም?
ያደርሰኛል፣ አትቸገር። አመሰግናለሁኝ። ይቅርታ፣ አንድ ነገር ላስቸግርህ።
ምን?
እዛ እታች ታክሲ ተራው ሰፈር ቦርሳዬን፣ ስልኬን፣ ሁሉ ነገሬን ወሰዱብኝ።
እና እኔ ምን ልርዳሽ?
ያሳፍራል። በእርግጥ ግን የታክሲ ካለህ ላስቸግርህ። አመሰግናለሁ።
ችግር የለውም።
በጣም አመሰግናለሁ።
ያ መጥፎ ሰውዬ ለእናቴ ያን ቀሚስ ባይሰጣት እናቴ ጥላን አትሄድም ነበር እኮ።
አይ የኔ ልጅ፣ ያን አዲስ ቀሚስ ለብሳ እኮ የሄደች ጊዜ ምናልባትም ደግሞ ባል አግኝታ ሊሆን ይችላል።
ለአንተም ጥሩ አባት ሊሆን ይችላል እኮ ደግሞ።
እኔም በጣም ርቦኛል። አባት ሳይሆን ምግብ ነው የምፈልገው።
አይ ጅሎ፣ እንዴ አባት ቢኖርህ መቼ ርብህ ነበር?
አባቴ በሕይወት እያለም ይርበኛል፣ ሞቶም ይርበኛል። ምን ለውጥ አለው?
አይ ጅሎ፣ ያንተን ከርስ ሊሞላ ሲሮጥ እኮ ነው የሞተው።
እና እናቴም የኔን ከርስ ልትሞላ ስትሄድ ትሞታለች። አራበኝም እኮ።
አንቺ ሌባ አታለልሽኝ ማለት ነው።
ምንድን ነው አባቴ፣ ችግር አለ?
እንደሱ እኮ አይደለም። ላስረዳክ፣ እንዳሰብከው አይደለም።
ምንም የምሰማሽ ነገር የለም። በየቦታው እየዞርሽ እንዲህ እያታለልሽ ነው የምትኖሪው። እኔ እንኳን 200 ብር ሰጥቻታለሁ።
እኔንም እያታለልሽ ነበረ ማለት ነው።
ተናገሪ፣ ምን ይዘጋሻል?
ምንድን ነው የተፈጠረው ነገር? አንዴ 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 ቆይ አንዴ ቆይ ቆይ አስረዳኝ አባ፣ ምንድን ነው የተፈጠረው ነገር?
ሌባ ናት። ቦርሳዬ ተዘረፈ ብላ ስንቱን አጭበረበረች።
እቺማ የወጣላት ሌባ ናት። ይኸው ቆሻሻ የልመና ልብሷ። ትፈተሽ፣ በቃ ትፈተሽ።
ሌባ ነሽ ሌባ።
ኧረ እጄ የሆነ ቦታ እየሄደብኝ ነው። እቺማ ሰላይ ሳትሆን አትቀርም። የምን ደብዳቤ ነው? አንብቢው።
ጉዳዩ ትብብር ስለመጠየቅ። ከላይ በርዕሱ ለመግለጽ እንደተሞከረው ተማሪ ሜሮን ጣሰው ተፈሪ ለትምህርት ተቋማችን ባቀረበችው ጥያቄ መሰረት ለማህበረሰብ ጥናትና ምርምር ዘርፍ ብዙ የልመና አይነቶችና የማህበረሰባችን የልመና ውቅር በሚል ርዕስ ለምታደርገው undercover ራስን ለውጦ መገኘት ትብብርና አካላዊ ጥበቃ እንድታደርጉላት በዩኒቨርሲቲያችን ስም እንጠይቃለን። ከሰላምታ ጋር የአዲስ አበባ ዩኒቨርሲቲ social science ክፍል።
የት ዩኒቨርሲቲ ነው የተማርሽው?
ፋክልቲውን ማየት ትችላለህ። ስራዬን ብታበላሽብኝም ስለረበሽኳችሁ ግን በጣም ይቅርታ።
አሳፈርሽኝ። ምሁራን ነበር ልንደበድብ የነበረው።
ከተማሪማ ብር አንቀበልም። ስራ ስትይ ትመልሽኛለሽ።
ስልኬን ልስጥሻ፣ ልመና ላይ ልምድ አለኝ።
አመሰግናለሁ። Never give up።
በመጀመሪያ ለማኝ አልነበረችም። ከዚያም ሲቸግራት ልጆቿን ይዛ ጎዳና ወጣች። ከዚያም በሀገራችን ምሁራን እገዛ፣ ምክር የተሻለ ገጽታ ተላብሳ ውበቷን በማጉላት ወደ ልመና pro አደገች። ችግሮችን ለመፍታት ቀን ከሌሊት የተማሩት ልሂቃን ለልመናው ሰርቲፊኬት በማዘጋጀት ልመናውን ወደ Pro Max አሳድገውታል። ልመና Pro Max። አንድ ተረት አለ። መጽሐፉን በሽፋኑ አትለካው። Don't judge book by its cover። ይህች ልጅ ለምን ልመና ወጣች? ሰውስ ለምን አሮጌ ልብስ ስለለበሰች እንደ ተቸገረች ስትናገር ሊሰጣት አልፈቀደም? ለምንስ ልብሷን ቀይራ ስትለምን ራራላት? የበለጠ ደግሞ ለምን ችግሯን ሳይሆን ማጭበርበሯ አስቆጣቸው?
ሰላም፣ ኤልያስ ነኝ። በማን ጫማ ገብታችሁ ማየት ትፈልጋላችሁ? እኔ በሹፌሩ ጫማ እየገባው ነው። ሌባ ተይዞ ዱላ አይጠየቅም የሚል የቆየ ቢል አለ። እንደዚህ አይነት አጭበርባሪዎችን ተከታትለህ አድብተህ በመያዝ ለሕግ ማቅረብ አለብህ። ቢቸግራት መቼም እንዲያዘንጥም። ተመሳሳይ አዝናኝና አስተማሪ የሆኑ አዳዲስ እይታዎችን ለማየት ቻናላችን ይቀላቀሉ። ጫማ ቲዩብ።